ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን? የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው። ጊዜ ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን? ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን? የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው። ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን? የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው።
እንግዲህ እንደሰማችሁት አብርሽ ዛሬም በድጋሚ እንዳለው ያው የእድሜ ጉዳይና ትዳር ላይ ያኔ ሩታዬን ይወዳታል፣ ያፈቅራታል። ያኔ አንዳንዴ ከአንዳንድ ሰው ንግግር ግዴታ እኛ understand ማድረግ አለብን። ሩታን ይወዳታል። እንደኔ አመለካከት ሩታን በፍጹም ያኔ ከሩታ ውጭ ወደ ውጭ ራሴ የኔን አመለካከት ነው። ግን ዛሬ ላይ የመዳም ቅመሞች አትገፋፉት ልጁን። ዛሬ ላይ ትዳር መሰብሰብ አይፈልግም ማለት ነው። ለምን መስራት ይፈልጋል። እድሜው ትንሽ ያኔ መቋቋም እንዲችል ያኔ አንዳንዴ አብርሽ አይናፋርም ነው፣ ግልጽም ሰው ነው። Reality ውን አንዳንድ ሰውን እንዲህ በውስጡ ነው እንጂ እንዲህ ብሎ የሚያወራ የለም። ለሁለተኛ ጊዜ እየተናገረ ነው። ቀልድም ቢሆን ውዶቼ፣ ማሮቼ፣ ፍቅሮቼ እሱን የምትወዱ ሰው እኔ አሁን ለምሳሌ ከሴት ጎን ነኝ by the way ማለት ነው። እኔ ማንንም ወንዶች ጠልቼ ሳይሆን ከሴቶች ጎን ነኝ። ቢያንስ ሩታዬ በጓደኝነት ያው ሽማግሌም ተልኳል፣ ባሏ ነው። ግን ይሄ ሰርግ መጠቃለል ከአብርሽ ጋር this time ላይ ይከብዳል። ለምን አብርሽ ከአንዴም ሁለቴም ሶስት የሚናገረው ነገር ነው። ለምን አንዳንዴ አስገድዶ ነገር ተገቢ እንዳልሆነ ነው። Wait, what happened? ይቅርታ እሺ፣ ቢጣ ስጭኝ ያለች ነው የልጄ ያላችሁ ዱባ አድርጉ እናንተ። እና ውዶቼ ምን ልላችሁ ፈልጌ ነው፣ ሁላችንም more than ሳናገባ ያላገባችሁ እህቶቼ take care ነው መሆኑ ያለብን ማለት ነው። Reality ውን ነው። ለምን ብዙዎች አሁን ኢትዮጵያ ላይም እንዲህ ስደት ላይም በትዳር ላይ ብዙ ያኔ ትዳር ኢትዮጵያም ስደትም the same ነው። መፋታት ከሆነ መፋታት ነው። መፋታት ምንም ማለት አይደለም። ግን ስንገባበት አስበን አገናዝበን የእሱ ፕሮግራም ነው ወይ የባሌ ፕሮግራም ነው ወይ አሁን ላይ እንደዚህ ማድረግ ያለበት ቤተሰብን መልስ መጥራት ፕሮግራሙ ነው ወይ የባሌ እንደዛ ነው እንጂ ገና ሰው ምን ይለኛል ፉክክራችን ምን ይሆናል ሳይሆን እኔ እዚህ ጋር ሳወራ ለሩታም እኔ by the way ታውቁኛለች ለቻናል አስቤ አይደለም። አንዳንድ እህቶቼ ደግሞ subscribe ሽን አንስተሽ ነበር። እኔ 65 subscribe 3 ዓመት ሙሉ 65 ቻናል ነበረኝ። ዝም ብዬ ቤተሰብ ቤት ሄጄ የምደምረው የምቀንሰው ምን ምለው ዩቲዩብ ይጠቅመኛል። I know that ግን ይሄን ያክል subscribe አድርጉ ምናምን አድርጉ ብዬ ማጨናነቃችሁ ሴት አይደለሁም። የሚመስለኝን ነው ማጋራችሁ። ላዳመጠ ሰው ይጠቅማል። Reality ው ነው። ለምን እኔ ተጠቅሜበት በስደት ላይ ደስተኛ ህይወት እየኖርኩ ነው ያለሁት። You understand? ስደት ላይ ማለት ነው። ስለዚህ ቢያንስ ባይጎዳችሁም ብሰሙት ባትጠቀሙም አይጎዳችሁም። የኔ ንግግር ስድብ የለውም። You understand? እና more than ላላገባሽ እህቴ ማለት ነው። አንዳንዴ እኔ ምንድነው ከሚያውቅ ሰው ከእኔ በላይ ከሚያስብ ሰው ብዙ ነገሮችን መስማትና ማዳመጥ እፈልጋለሁ። ምሽ ተራ ወሬ ብቻ ምናምን እኔ by the way መዞር ትቻለሁ፣ አልዞርም። ሶስት ቤት ሁለት ቤት ብሄድ ነው። ለምን ተራ ወሬ ነው። አብርሽ ሩታ ምን ያደርግልኛል? እኔ ለእኔ ህይወት የሚጠቅም ነው። አንድ ቤት ከሰማሁ አንድ ቤት ከተጫወትኩ ከሳኩ ካሾፍኩ ከቀለድኩ enough። እና sometimes እናንተም እንደኔ ሌላ ቤት ትሄዱና ደግሞ አንዳንድ ነገሮች መማር ካገባን በኋላ ልጃችንን ስንወልድ ምን እንደምናደርግ፣ ምን ማዘጋጀት እንዳለብን፣ ባለን ብር ምን መማር እንዳለብን reality እንዲህ ነው እየዞርኩ የማዳምጠው። ስለ አብርሽና ስለ ሩታ ሁለት ሶስት ጓደኞቼ ጋር ከተቸው ከሳኩ ካወራው ሀላስ ምች 24 hours 2 ሰዓት ቁጭ ብዬ ሰው ቤት ላወራ። እና አንዳንዴ ለምናገረው ነገር subscribe ሽን አንስተንብሽ ነበር፣ ለካስ እንደዚህ ነሽ፣ ለካስ አትሳደብ የምትሉኝ ሶስት እህቶች አጋጥሞቹኛል ዛሬም። እና እኔ ስድብ ማስተላለፍ ሴት አይደለሁም። By the way በጣም ላለገባች እህቴ በጣም ይጠቅማትን reality ውን ብዙ ነገሮችን ለምን አንደኛ ነገር ስደት ከመቆየት፣ ሁለተኛ ነገር የሚያውቁት ቤት ነው የምዞረው። ምች ዝም ብሎ እንደዚህ እኔ እንደምጭለው አሉባልታ ነው እኛ ምንጭ ነው እኮ አሉባልታ ወሬ ማይጠቅም ለእኛ ማይጠቅምን ነው የምናወራው። እና ይሄን ልላችሁ የቻልኩት ምንድን ነው፣ አንድ እህቴ አሁን ለምሳሌ ሴቶች ትዳር ላይ ቶሎ እንፈጥናለን፣ ጥቅልል እንድንል እንፈልጋለን፣ ደስ ይላል። ገባችሁ? ሩታያውን ትፈልጋለች፣ ምኞቷ ነው። እኛም ሁላችንም ሴቶች ነንና፣ አብርሽ ግን ገና ነው። አብርሽ boyfriend girlfriend ሆነ ብር መሰብሰብ ነው የሚፈልገው። እኔ የዛሬ 7 ወር 8 ወር 9 ወር ነው የምለው። ለምን ካነጋገር ውዶች፣ አንዳንዴ እኮ ከውላችን ነው እንደነገርኳቸው እኔ ሚዲያ አዲስ ሆኜ በየቤቱ ነው የምሄደው። ሌላ ዜጋ ቤት ሄዳለሁ፣ ጀምስ ቤት ሄዳለሁ። የሚያወሩት እንግሊዝኛ አሜሪካዊ ነው እኮ፣ ግን ቁጭ ብዬ አዳምጣለሁ። በቃ ያኔ ከመዞር፣ ቻናል ላይ ከመዞር፣ ዩቲዩብ ላይ ከመዞር ነው። ማንም እናቱ ቤት እናቱ ወደ የተማረ የለም። ነገሮችን የምናውቀው ምንድን ነው? ሚዲያ ላይ ከመዞር ብዙ ነገር መማር እንችላለን። እኔ ስለ አብርሽ ስለ ሩታ ሶስት ቤት ሁለት ቤት ከሰማሁ ጓደኞቼ ጋር enough፣ የትም አልዞርም። ወላሂ ነው የምላችሁ። አታ በውስጥም አናወራም። ብዙ ሰው የምናወራ ስለ ራሳችን ህይወት ነው የሚወራው። ሌላ ቤት ሄዳለሁ። እናንተ የእኔ ቤተሰብ ያልሆኑበት ከኔ የተሻለ ሰው ሌላ ሀገር የሚኖሩት ለምን ከእነሱ አንዳንድ ነገር ለመስማት፣ ስለ ኑሮ፣ ስለ ልጅ አስተዳደግ፣ ከባል ጋር ብዙ ነገሮች እንዲ ሚዲያ ላይ ብዙ ነገር ብልጥ ከሆናችሁ መማር ትችላላችሁ። እና ዛሬ ላይም አብርሽ ባለፈው ተናግረዋል፣ እንደሰማችሁት አስገብቼላችኋለሁ። ትዳር ዛሬ ላይ መያዝ አልፈልግም። ቆይ እዚህ ጋር ላስገባላችሁ።
ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው። ጊዜ ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው። ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው።
አብርሽን አድናቂው ነኝ። አንዳንድ ሰው እንደዛ ብሎ አይናገርም፣ በሆዱ ነው የሚይዘው። አብርሽ ግን open ነው፣ በጣም ምስኪን የዋህ ነው። የቡታጅራ ሰው ደግሞ እንኳን እንደ ሩታዬ reality ውን ወልዳችሁ ብትወፍሩ ምናምን አይተዋችሁም፣ ታዛዥ ናቸው። Reality ብዙዎች አለን እዚህ አሁን የቡታጅራ ሰዎች ያገባል። የድሬዳዋ ልጅ አለች፣ ወልቃይት ጠገዴ ምናምን፣ አማራ ክልል ጎንደር ብዙ አለን። እኔም ደግሞ የቡታጅራ ልጅ አይደለሁም እና ባሎቻችን የስደት እናታችን ነው የምንላቸው ታዛዦች reality ውን። እና ምንላችሁ ፈልጌ ነው፣ አብርሽ ሩታን ይተዋታል ምናምን የሚባል ነገር በውስጣችሁ እንዳታስቡ። አብዛኛውም የሩታዬ ወዳጆች ያው ታዳምጡኛላችሁ። أكيد ቢያንስ ይሄ ሰርግ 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 የምትሉት ረጋ፣ የረጋ ወተት ቅቤ ይወጣዋል። ለምን አብርሽ ከአንዴም ሁለቴም ዛሬም ተናገረ፣ 35 ላይ 35 ላይ 35 ላይ ደግሞ ሁለተኛ ልጅ ነው የሚወለደው። አንተ ደግሞ ወይ ሶስተኛ እንዴ? 40 እኮ መውለድ አይቻልም። አብርሽ ደግሞ ወንድ መስል ነው እንዴ? እውነቱን ነው። አንዳንዴ ቆሞ መቅረት ይቻላል ያለ ፕሮግራም ትዳር እንዴ ብርም ንብረት ምናምን አይደለም። ግን ባሌ አይምሮን ጠቅልሎ በቃ ትዳር ላይ focus። አብርሽ አሁን ገና ነው። አብርሽ ዶላር ላይ ነው ሀሳቡ። ዶላር ከሰበሰበ በኋላ ወደ ትዳር ነው። ገባችሁ? አሁን boyfriend እና girlfriend ሆኖ ከሩታዬ ጋር መስራት ነው የሚፈልጉት። እኛ ደግሞ ማስጨነቅ የለባችሁም፣ እናንተ በራሳችሁ ማወቅ አለባችሁ። ለወደፊት አንድ እህት የምታገቢ ከሆነ ባልሽን መጠየቅ፣ እንደዚሁም ደግሞ ኦንላይን ላይ የምታውቂው ከሆነ ትጠሪዋለሽ። ኤኝ ወደከኛል፣ ነገ የምትተወኝ እንዳይሆን ከኔ ጋር ትቀጥላለህ፣ እርግጠኛ ነህ? ትላልቅ ሰው አስቀምጠሽ ስደት ላይ ከሆንሽ እርግጠኛ ነኝ። ለምን በፎቶ ሊያቅሽ ይችላል፣ ወይ ደግሞ ሚዲያ ላይ ዝም ብሎ በስልክ ሊተዋወቅ ይቻላል። በ chat ስትገናኙ ምንም ነገር ሳይነካኩ ሳትቀማመሱ እስቲ ኤኝ ወደከኛል፣ like this ተስማምቻለሁ፣ ካልሆነ ዛሬውኑ እንለያይ። ለምን ፍቅር ውስጥ መግባት የለም። ለምን አሁን ብዙ ጊዜ ምንድነው ሴቶች እንደተዋወቅን ዝም ብለን እንትን ስለምንል ነው። እና በዚህ ነገር አንድ ቀን discuss ሲመቸኝ ልጅ ድምፅ ካይለ I'm learning everybody guys ማለት ነው። ገባችሁ? ትዳር ይጣፍጣል፣ ፍቅር ይጣፍጣል። By the way ይሄን ጥብስ የሚጠብስ ወንድ ነው። ወላሂን እኔ አይደለሁም። እኔ ሙያ የለኝም። እኛ ሙያ የለንም። ግን ባላችን ሂድ ብንለው አይሄድም። ለምን እናውቃለና ባላያያዝ ማለት ነው። አጣፍጡ ብቻ እናንተ በጀለብያ አትቀመጡ። ጀለብያ ድሽዳሻ የድሬዳዋ ሽቲ እስከ ስደት የምትለብሱ ባል አይበረክትላችሁም። ባል ሙያ አይፈልግም። ይሄ ወንድ ነው የሚሰራ። ወላሂ ነው የምላችሁ፣ ወንድ ነው የሚጠብሰው። እና anyway ወደ ሌላ መጣ፣ ወደ ምግቡ ማለት ነው። የሆነ ነገር ውስጥ ገባው ማለት ነው በሀሳብ። እና ውዶቼ፣ ማሮቼ፣ ፍቅሮቼ ስለ ትዳር discuss እናደርጋለን። ያው ልጅ ድምፅ አንድ ቀን በሰፊው የስደት ትዳር ብዬ ርዕሱን እናወራለን፣ discuss እናደርጋለን። ደስ ይላል። By the way ስለ ትዳር ስለ ፍቅር ይጣፍጣል። ስለሚጣፍጣል አብርሽና ሩታን ሁሌ የምናየው ደስ ይላል። እውነተኛ ፍቅር የጋራ ሁለቱም የጋራ ሲሆኑ ማለት ነው። እና totally ማወራው ምንድን ነው፣ ያው የመጣሁበት ርዕስ አብርሽ በዚህ እድሜው ሰርግም ማግባትም አይፈልግም። ሰርጉ ቢራዘም እንዳትንጫጩ።
ዛሬ ላይ መውለድም አይፈልግም እንደተናገረው። ወንድ ልጅ by the way 30 ዓመት ችግር የለበትም። ሴት ልጅ ግን እድሜ ብቻ ሳይሆን አይምሮ ready መሆን አለባት ወንድና ሴቷ ማለት። እና እኔ by the way ዱዓ ማድረገው ለሩታዬና ለአብርሽ የሆነ በቃ ያለ አይደል ሁለቱ የሆነ በቃ የሆነ መረጋጋት፣ አብርሽ የሚቀረዋል መረጋጋት፣ ሩታዬ መረጋጋት ይቀራታል። ይሄ ኤጅ አይደለም፣ እድሜ ብቻ አይደለም ውዶቼ፣ ከእነሱ እድሜ ያነሰም ትዳር ይይዛል። Reality ው ነው የምነግራችሁ። ግን የሆነ መረጋጋት የሚባል ነገር አለ ትዳር ውስጥ ማለት ነው። እና አላህ እንደሱ እንዲያደርጋቸው እኔ ዱዓ ነው ማድረግላቸው። Reality ው ነው። እና ትዳር ያው ያገባሉ፣ ሰርግ ይደረጋል፣ ይወልዳሉ፣ ይከብራሉ። ግን ያው እኛ ሁላችሁም ለአንድ ሴት የምትመኙት መረጋጋትን ነው። እሱ open ሆኖ ከአንድም ሁለቴም ተናግሯል። እኔ ዛሬ ላይ ትዳር በዚህ እድሜ በ23 እድሜ በጣም ይከብዳል። 30፣ 28፣ 27 ፊቱን ይዩት ስቅቅ እያለው፣ የሩታዬን ፊት ይዋት፣ አስገብቼላችኋለሁ ቪዲዮን። እንደዚህ የሚል ወንድን ደግሞ እኛ ማስጨነቅ እንዳየለባችሁ ነው ይሄን ያስተላለፉት። በተረፈ ሁሌም ወዳችኋለሁ፣ አበዛውባችሁ እና sometimes እንደዚህ discuss ስናደርግ ባይጎዳችሁም ባይጠቅማችሁም አይጎዳችሁም። እኔ አንዳንዴ እንደዚህ አይነት discuss I like it። ብዙ ጊዜ እንደዚህ አይነት ቤት እኔ እቆያለሁ ከእናንተ ከአብርሽ ሩታ ምናምን የራሳቸውን ቪዲዮ ከሚሰሩ ሰው ቤት ማለት ነው። ለምን ይሄ discuss ይጠቅመኛል፣ ለእኔ ባይጠቅም ለጓደኛ ያጋራለሁ። እና አንዳንዴ በትዳር ዙሪያ በጣም እኛ ሴቶች discuss ማድረግ አለብን። Reality ውን ማወቅ አለብን። እንዴት እንዲህ ልትቆይ ቆይቻልሽ? እንዴ ባልሽ እንዴት ልታገኝ ትቻልሽ? እና የሆነ በቃ ባል ምንድን ነው የሚፈልገው? አሁን ብዙዎቹ ስደት ላይ ምንድን ነው ባል ብር ነው የሚፈልገው ብለው ብራቸው ሙጭጭ ብለዋል። እንዴ አንዳንድ ብልጥ ሴት ደግሞ ምንድን ነው ልጅ ወልዳ ብሯን በራሷ ባንክ ታስገባለች። Reality ውን ነው የምነግራችሁ። እና ይሄ ነገር ምንድን discuss ውይይት እርስ በርሳችንን እያደረግን እኔ ከእናንተ፣ እናንተ ከእኔ ብዙ ነገሮች እያወቅን እንሄዳለን ለወደፊት። ሁሌም ወዳችኋለሁ፣ አከብራችኋለሁ። አለ ባላችሁ ብጠብቃችሁ። አቤት ቤቱ አፍና አፍንጫ ነው። በጣም ድምጽ የሚሰማው። ወደ ልጆቹ ጋር ለእናንተ ብዬ ወደዚህ መጣሁ ለወሬ።
30 ዓመታችሁ ወይ በ35 ዓመታችሁ ማግባት ነው ያለባችሁ። ለምን በልጅነት ስቃይ እኔ እኮ አሁን ግን
እሰይ ደግ አደረኩ። እሰይ እሰይ።
እኔ አሁን ልጅ ብንወልድ ማለት ነው ሁለት ልጅ ማሳደግ ይከብደኛል።
በርታ፣ አይዞ።
ቢያንስ 28 30 ሆኖ ማግባት ይሻላል። ለምን የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው። ጊዜ ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው። ትልቅ እድሜ ሆኖ ማግባት ይሻላል። ቢያንስ 28 30 ሆኖ ማግባት ይሻላል። ለምን የምትቋቋምበት አቅም አብሮ ስለሚሰጥህ ማለት ነው።